በዚህ ጊዜ አብረን የምንመለከተውን የእግዚአብሔር ቃል ጌታ አባታችን እንዲባርክልን ሁላችንም እንጸልያለን። አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ከዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ 12 ያለው ይሆናል። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ እናመሰግንሃለን። የሕይወት ቃል ያለህ አንተ ነህ። በቃልህም የምትፈውስ፣ የምታጸና፣ የምትናገር፣ የምትገስጽና የምትመክር አምላክ አቤቱ በመንፈስ ቅዱስህ ለእኔም ለወገኖችም ተናገረን፣ በኢየሱስ ክርስቶስ ስም አሜን። ከዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ 12 ያለውን በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን? አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖች እንዴት ተከፈቱ? አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። የእግዚአብሔር አምላካችን ስም ብሩክ ይሁን። ብዙ ጊዜ እንደ ሰው በተለይ በችግር በምንሆንበት ጊዜ የምንወዳቸው ሰዎች፣ ተስፋ የምናደርጋቸው ሰዎች መጥተው ባለንበት ሁኔታ እንዲያዩን እንፈልጋለን። መታየት እንፈልጋለን። ሰዎች እንዲደርሱልን እንፈልጋለን። ነገር ግን ብዙ ጊዜ የምንጠብቃቸው ሰዎች ደግሞ እኛ በምንፈልገው ቦታና ጊዜ አይገኙም። ለምን ብንል ሰዎች የተለያየ ምክንያት አላቸው። አንዳንድ ጊዜ በችግር ነው መገኘት የማይችሉት፣ ጊዜ ይወስናቸዋል፣ ሁኔታ ይወስናቸዋል። አንዳንድ ጊዜ ደግሞ እያወቁም ቢሆን የእኛ ሁኔታ ለእነሱ ግድ ስለማይላቸው በቦታ አይመጡም፣ አይገኙም። እውነቱን ለመናገር እኛ የምንፈልጋቸው ሰዎች፣ እኛ የምንጠብቃቸው ሰዎች፣ እኛ ልናያቸው የምንፈልጋቸው ሰዎች እኛ እስካለንበት ድረስ ቢመጡም እንኳን ካለንበት ሁኔታ፣ ካለንበት ችግር፣ ካለንበት ቀንበር ነፃ ሊያወጡን አይችሉም። ብዙ ጊዜ ሰዎች ሊያዩዋቸው የሚፈልጓቸው ሰዎች አሉ። ታላላቅ ሰዎች፣ የተማሩ ሰዎች፣ አዋቂዎች፣ ስፔሻሊስት በብዙ መንገድ። ነገር ግን እነሱንም አይተው ከእነሱ ጋርም ተገናኝተው ሕይወታቸው፣ ኑሯቸው፣ አካሄዳቸው አልተለወጠም። ነገር ግን የእግዚአብሔር ቃል እንደሚያስተምረን እኛን ባለንበት ሁኔታ መጥቶ ሊያይን የሚገባ፣ በማየቱም ደግሞ በሕይወታችን ታላቅ በረከት ሊሰጠን የሚችል የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ስለዚህ በእውነት ማንም ከሚያየን ይልቅ በተለይ በችግር በምንሆንበት ሰዓት፣ በተለይ በእንቆቅልሽ በምንሆንበት ሰዓት ማንም ሰው ከሚያየን ይልቅ የእግዚአብሔር ልጅ ክርስቶስ ኢየሱስ ይየን። እሱ ሲያየን መጀመሪያ በሕይወታችን የሚሆነው በእውነት በሕይወታችን ያለውን ነቀፌታ ያስወግዳል። ተመልከቱ፣ ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ማን ነው ያየው? ጌታችን ኢየሱስ ክርስቶስ። ብዙ ጊዜ ታላላቅ ሰዎች፣ የተማሩ ሰዎች፣ ባለስልጣኖች እንዲህ ያሉትን ሰዎች ማየት አይፈልጉም። እንደውም ብዙ ጊዜ ታላላቅ ሰዎች ይመጣሉ በሚባልበት ቦታ መንገዱ ሁሉ ለነሱ ይጠረጋል። ለማኞች በቦታው እንዳይገኙ፣ ደካሞች በቦታው እንዳይገኙ፣ እነሱን የሚጠይቋቸው፣ እነሱን የሚለምኗቸው ሰዎች እንዳይገኙ አስቀድሞ ቦታው ይጠረግላቸዋል። ነገር ግን የእግዚአብሔር ልጅ የነገስታት ንጉስና የጌቶች ጌታ የሆነው ጌታ ኢየሱስ ክርስቶስ ይጠረግልኝ አይልም። ቆሻሻዎችን ማየት አልፈልግም፣ ድሆችን ማየት አልፈልግም የማይለው የእግዚአብሔር ልጅ ክርስቶስ ኢየሱስ እዚህ ቦታ ድረስ ይሄ ሰውዬ እስካለበት ድረስ ቦታ ሲመጣ ሲያየው እንመለከታለን። ጌታ ይመስገን። የሚገርማችሁ ሰው ደግሞ ቢያየን እንኳን ሁልጊዜ በሕይወታችን ላይ ነቀፌታ ነው የሚያመጣው። ይህ አይነ ስውር ነው። በነበረበት ህብረተሰብ መካከል፣ እሱ በኖረበት ዘመን አይነ ስውሮች፣ በሽተኞች ሰዎች ሁልጊዜ መርገም በሕይወታቸው ላይ አለ ብለው ስለሚያምኑ የእግዚአብሔር ሕዝቦች፣ እስራኤላውያን ማለት ነው። እነዚህ ሰዎች ሁልጊዜ በጥሩ አይን አይታዩም። ስለዚህ ማንም ሰው አንድ አይነ ስውሩን ሲያይ ይሄ እኮ መርገም ያለበት ሰው ነው፣ ኃጢአተኛ ተብሎ ነው የሚቆጠረው። እና the moment ልክ ጌታ ኢየሱስ ክርስቶስና ደቀ መዛሙርቱ ይሄ ሰው ወዳለበት ቦታ ሲደርሱ ደቀ መዛሙርቱ የጠየቁት ጥያቄ ምንድን ነው? ስለ ችግሩ፣ ስለ ሰውየው ሁኔታ ከማዘን ይልቅ ለመሆኑ ይሄ ሰው ነው ወይስ አባቱ ነው ወይስ እናቱ ነች ኃጢአት የሰራችው እንደዚህ ዕውር እንዲሆን? እስቲ አንድ ሕፃን ከመወለዱ በፊት በእናቱ ሆድ እያለ በራሱ የሚሰራው ኃጢአት ምንድን ነው? እነዚህ ደቀ መዛሙርት ይሄ ሰው ጆሮ እየሰማ በዛው ባጠገቡ ሆነው ነው ስለሱ በቃ ነቀፌታ የሚናገሩት። ነገር ግን የእግዚአብሔር ልጅ ክርስቶስ ኢየሱስ ሰዎች የፈለጉትን ሊሉ ይችላሉ። ሰዎች የፈለጉትን ሊናገሩ ይችላሉ። የእኛን ነቀፌታ አይቶ በእኛ ላይ ነቀፌታ አያመጣም። እንደውም የእኛን ነቀፌታ ከህይወታችን ማስወገድ ነው የእሱ ባህሪው፣ የእሱ መልካምነትና ጌታ ክርስቶስ ደቀ መዛሙርት እንደወቀሱት ይህንን ሰው አልወቀሰም። አባቱ ነው ወይም እናቱ ነች ወይ ደግሞ እሱ ነው አላለም። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? አባቱ ወይም እናቱ ኃጢአት አላደረጉም ወይም እሱ ኃጢአት ሰርቶ አይደለም ብሎ ተናገረ። ወገኖቼ፣ ብዙ ጊዜ ሰዎች በአንድም በሌላ መንገድ ተችተውናል። አንተ እኮ እንደዚህ ሆንከው፣ አንቺ እኮ እንደዚህ ሆንሽው፣ እናንተ እኮ እንደዚህ የሆናችሁት በዚህ ምክንያት ነው። ሁልጊዜ የራሳቸውን ችግር የራሳቸውን ቀንበር መልሰው መላልሰው ይነግሯችኋል። እናንተን ካላችሁበት ሁኔታ አያነሳችሁም። ነገር ግን የእግዚአብሔር ክርስቶስ ኢየሱስ እሱ እኛን ሊያይን የሚገባው እሱ አይቶ ነቀፌታችንን ያነሳል። ነቀፌታችን፣ ስድባችን ከኛ ላይ ያነሳል እንጂ በነቀፌታችን እንድንጠፋ አይፈልግም። ሁለተኛ እሱ ሲያይን እሱ ለኛ ያለውን ዓላማ በእውነት ይገልጽልናል። እግዚአብሔር ለኛ ያለውን ዓላማ ይገልጽልናል። ብዙ ጊዜ ሰዎች የእኛን የትላንትና ችግር አይተው የአሁኑ ሁኔታ አይተው ስለኛ positively ሊናገሩ አይችሉም። በቃ እሱ በቃ ተስፋ የለውም ይላሉ። በቃ ሁኔታውን እኔ አውቀዋለሁ፣ ታሪኩን አውቃለሁ፣ ይሄ ሰው ከዚህ በኋላ የትም ሊደርስ አይችልም፣ ይሄ አይነ ስውር ነው። በቃ በችግር ኖሮ ሲለምን ኖሮ በቃ እንደዚሁ በችግር ይኖራል፣ በቃ አለቀ፣ የእሱ ህይወት ከዚህ ያለፈ አይደለም ብለው ነው ሰዎች ለዚህ ሰው ይናገር የነበሩት። ስለኛም ብዙ ጊዜ ሰዎች እንደዛ ሊናገሩ ይችላሉ። በቃ እሱ ተስፋ የለውም፣ ትላንትናም ከትላንት ወዲያም እንደዚሁ ነበረ፣ አሁንም እንደዚሁ ነው፣ ነገም ከነገ ወዲያም እንደዚሁ ነው፣ በቃ አያልፍለትም እሱ፣ አንቺ አያልፍልሽም ብለው ጆሮአችን እየሰማ ሰዎች ሊናገሩ ይችላሉ። የሚገርመው ግን ሰዎች የፈለጉትን ይበሉ፣ ዘመዶች የፈለጉትን ይበሉ፣ ባለስልጣኖች የፈለጉትን ይበሉ፣ ሰይጣን የፈለገውን ይበል። ጌታ ኢየሱስ ግን ይህንን አይልም። የእግዚአብሔር ልጅ ግን ይህንን አይልም። ምንድን ነው ያለው ጌታ ኢየሱስ ክርስቶስ? የእግዚአብሔር ክብር እንዲገለጽበት ነው እንጂ አባቱ ወይም እናቱ ወይም እሱ ኃጢአት አልሰሩም አለ። ጌታ ይመስገን። ይሄ ከመንገድ ዳር ቁጭ ብሎ የሚለምን ሰው የእግዚአብሔር ክብር ሊገለጽበት ነው? አዎ፣ ይሄን ነው ክርስቶስ ኢየሱስ ያለው። ሰዎች የሚሉት ሌላ ነው። ጎረቤቶች የሚሉት ሌላ ነው። የሚያውቁ ሰዎች የሚሉት ሌላ ነው። ሁልጊዜ እርዳታ የሚጠይቃቸው ሰዎች የሚሉት ሌላ ነው። ጌታ ኢየሱስ ግን የሚለው የእግዚአብሔር ክብር ሊገለጽበት ነው አለ። ወንድሜ፣ የእግዚአብሔር ክብር በአንተ ይገለጻል። እህቴ፣ የእግዚአብሔር ክብር በአንቺ ይገለጻል። ትላንትና በምንም ሁኔታ ሆኜ ዛሬም በምንም ሁኔታ ውስጥ ተገኘ፣ ክርስቶስ ኢየሱስ መጥቶ ሲያይሽ ታሪክሽ ይለወጣል፣ ሕይወትሽ ይለወጣል። ሰዎች የሚሉትን አትስማ፣ አትስሚ። እግዚአብሔር የሚለውን እንስማ። ምክንያቱም የሚለውጥ ቃል አለው። ሰዎች ተናግረው የእኛን ሕይወት አይለውጡትም። እሱ ግን ሲናገር ቃሉ ሕያው ስለሆነ ካለንበት የማውጣት ጉልበት አለው። ጌታ ስሙ ይባረክ። ሶስተኛ፣ ጌታ ክርስቶስ እኛን ሊያይን የሚገባው በዚህ ክፍል ላይ እንደምንመለከተው የሕይወታችንን ቀንበር ይሰብረዋል። ይሄ አይነ ስውር ሰው ሰዎች ብዙ ጊዜ እየመጡ አንዳንድ ሰው አዝነው ፍራንክ ይሰጡታል። አንዳንዶች ምናልባትም የሚበላ ነገር እጁ ላይ ጥለውለት አልፈው ሊሆን ይችላል። ምናልባትም እሱ ባለበት ቦታ ቆሞ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሲነጋገር እንደ ማንኛውም ሰው አንድ የሆነ ነገር ብቻ እጁ ላይ ጥሎለት እንደሚሄድ አስቦ ሊሆን ይችላል። ነገር ግን ክርስቶስ ኢየሱስ የሆነ ጭብጦ ወይም የሆነ ፍራንክ እጃችን ላይ ጥሎልን ለመሄድ አይደለም ወደኛ የመጣው የሚመጣው።
ሕይወታችንን ሊለውጥ፣ የሕይወታችንን ቀንበር ለመስበር ነው የመጣው። እስከዛ ድረስ የታሰርንበትን ነገር ሳይፈታ ኢየሱስ አልፎን አይሄድም። ስለዚህ ኢየሱስ ይመልከተን። ለምንድን ነው ሰዎች እንዲያዩን ብዙ የምንናፍቀው? ሕይወታችን አይለውጡትም። የእግዚአብሔር ልጅ ክርስቶስ ኢየሱስ ግን የእኔና የእናንተን የሕይወት ቀንበር ይሰብራል። በእውነት ይሰብራል። ዘመዶች ያልሰበሩልንን፣ ትምህርት ያልሰበረውን፣ አገር ያልሰበረውን የእኛን ቀንበር ሊሰብር የሚችል ኢየሱስ ክርስቶስ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ሰው ምን አደረገ መሰላችሁ? ጎንበስ ብሎ ምራቅ ተፋ በአፈር ላይና አፈሩን ጭቃ አደረገና ዓይኖቹን ቀባው፣ ዳሰሰው። ያ መጀመሪያ ሰውን ከምድር አፈር ያበጀው የእግዚአብሔር ልጅ ክርስቶስ ኢየሱስ የጎደለውን የዚህን የሰውዬ ዓይን ጉድጓዱን በጭቃ ሞላው። ፈጣሪ ነው እሱ። የጎደለውን በሕይወታችን መሙላት ይችላል። ጭቃን መድኃኒት የሚያደርግ አምላክ ነው አምላካችን ወገኖቼ። የእሱ እጅ ሲነካው ጭቃ መድኃኒት ይሆናል። ስለዚህ ጌታ ኢየሱስ ሲነካ፣ ጌታ ኢየሱስ ሲነካሽ ሕይወትሽ ይለወጣል፣ ኑሮሽ ይለወጣል። እና ያን ጭቃ ሂድና ታጠብ አለው። ሰውየውም በእምነት፣ ጌታ ይባርከው፣ ኢየሱስን ታዘዘ። ስለዚህ አንተም የክርስቶስ ኢየሱስን ቃል ሰምተህ ብትታዘዝ ሕይወትህ ይለወጣል። ሂዶ ዓይኖቹን ታጠበ። ልክ ሲታጠብ ዓይኖቹ ተከፈቱ። የጌታ ስም ብሩክ ይሁን። ከአሁን በኋላ ይሄ ሰው ለማኝ አይደለም። በዛ ቦታ ላይ ቁጭ ብሎ ሰዎችን እባካችሁ እርዱኝ፣ እባካችሁ አትለፉኝ እያለ የሚለምን ሰው አልሆነም፣ አይሆንምም። ምክንያቱም ኢየሱስ ቀንበሩን ሰብሮለታል። ኢየሱስ ሲያይ፣ ኢየሱስ ሲያይሽ የሕይወትሽ ቀንበር ይሰበራል። ማንም ቢያይሽ የሕይወትሽ ቀንበር አይሰበርም። ማንም ቢያየኝ እኔ ካለሁበት ሁኔታ ሊያወጣኝ የሚችል ሰው የለም። ትንሽ ትንሽ ነገር ሰዎች ሊሰጡን ይችላሉ። የእኛን ሕይወት ግን አይለውጡም። ይሄ ሰው እኮ ከአሁን በፊት ብዙ ጊዜ ተመጽውቷል። ግን ያ ከሰው ያገኘው ምጽዋት ሕይወቱን አልለወጠም። አሁንም በልመና ነበር ኢየሱስ እስከሚመጣና እስከሚያው እስከሚዳስሰው ድረስ። ኢየሱስ ይህ፣ ኢየሱስ ይህ ሕይወትሽ ይለወጣል። ሕይወትህ ይለወጣል። አራተኛ፣ ኢየሱስ ሲያየን ታሪካችን ይለወጣል። የሚገርማችሁ ይህ ሰው ኢየሱስ ከነካውና ዓይኑ ካየው በኋላ እዛ የሚለምንበት ቦታ ላይ ሄዶ ቁጭ አላለም። ነገር ግን ጎረቤቱ ሲያው ይሄ እሱን ይመስላል አሉ። እሱ ነው አሉ አንዳንዶቹ። አይ አይደለም፣ ሌላ ሰው ነው አሉ። ለምን መሰላችሁ ስለዚህ ሰውዬው ታሪክ አሁን መናገር የጀመሩት? ምክንያቱም ተለውጧል። እዛው ድሮ ቦታ ላይ ቢቀመጥ ኖሮ ማንም እሱ ነው እሱ አይደለም ይመስላል ብሎም አያወራም። ምክንያቱም ምንም የተነካው ነገርም የተለወጠው ነገር የለም። ኢየሱስ ክርስቶስ ወደ ሕይወታችሁ ሲመጣ ታሪካችሁ ይለወጣል። ስለዚህ እናንተ ሰዎች መነጋገር ይጀምራሉ። የሚገርማችሁ ነገር ምክንያቱም በሕይወታችሁ አዲስ ሕይወት መጥቷል። የኢየሱስ ሕይወት፣ የእግዚአብሔር ሕይወት በሕይወታችሁ ሲመጣ መነጋገሪያ ትሆናላችሁ፣ ርዕሰ አንቀጽ ትሆናላችሁ። በመልካም ነው። የሰውን ታሪክ የሚለውጥ ወገኖች ኢየሱስ ነው። ስለዚህ ማን ይሄን? የእግዚአብሔር ልጅ ክርስቶስ ኢየሱስ ይሄን። እሱ ካየን በእርግጥም ነቀፌታችን ይወገዳል። እሱ ካየን በእርግጥ እሱ ቀንበራችንን ይሰብረዋል። በእርግጥ እሱ ካየን ታሪካችን ይለወጣል። ስለዚህ የእግዚአብሔር ልጅ ክርስቶስ ኢየሱስ ይየን። ይሄ ሰው ታሪኩ እንደተለወጠ፣ ዓይኖቹ እንዳዩ፣ ከአሁን በኋላ ሰውን እርዳታ እንደማይጠይቅ ኢየሱስ ክርስቶስ ወደ እኛ ሲመጣ ካለንበት ሁኔታ ያወጣናል። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ ስለዚህ ሕያው ቃልህ እናመሰግንሃለን። ዛሬም ቢሆን የእኛን ሕይወት የምትለውጥ አንተ ነህ። ቀንበር የምትሰብር አንተ ነህ። በዚህ ሰዓት እጸልያለሁ እግዚአብሔር ሆይ፣ አንተን እየኝ ለሚሉ፣ እባክህ ወደ ሕይወቴ ና፣ ወደ ቤቴ ና፣ ወደ መንገዴ ና ለሚሉ ሰዎች ያንተ እጅ ይዘርጋ። አቤቱ ሕይወታቸውን ፈውስ፣ መንገዳቸውን ፈውስ፣ ሐሳባቸውን ፈውስ፣ ትዳራቸውን ፈውስ፣ በጌታ በኢየሱስ ክርስቶስ ስም አሜን። የሰማነው ቃል ለበረከት ይሆነልን።